በለኒ መሃርኩከ።
በለኒ መሃርኩኪ።
በእንተ ማርያም።
ከዚህ ቀጥሎ ብፁዕ አባታችን በዚህ ታላቅ በዓል ላይ ለተገኙ ማህበረ ምዕመናን፣ ማህበረ ካህናት፣ የመንፈስ ቅዱስ ልጆች ቃለ ምዕዳን፣ ቡራኬ፣ ቃለ ወንጌል እንዲሰጡልኝ በማህበረ ካህናቱ በማህበረ ምዕመናኑ ስም በታላቅ ትሕትና ዝቅ ብዬ ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። የተከበሩ የዚህ ታላቅ ደብር አስተዳዳሪ መላከ ገነት ሀብተወልድ፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ አይንተ እግዚአብሔር ካህናት ወዲያቆናት፣ ዘማሪያን፣ ዘማሪያት፣ ምዕመናን፣ ምዕመናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥንተ ስቅለቱን ለማክበር በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አስቀድሞ ሲነገር እንደሰማችሁት የተለያዩ መምህራን የጌታችን የኢየሱስ ክርስቶስን መሰቀሉን፣ ለዚህ ዓለም ቤዛ መሆኑን፣ በደሙ እንዴት አድርጎ እንደተቤዠን፣ እንዴት ዋጋ እንደተከፈለልን፣ እንዴት ሆነን መኖር እንዳለብን ሲነግሩን ሲያስተምሩን መክረውን ቆይተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ እንደተሰቀለ ተነግሮናል። አንድ ጊዜ አንድ ታላቅ ሊቅ ሲናገሩ ክርስቶስ በቀራንዮ ተሰቅሏል። ቀራንዮ ማለት የራስ ቅል ስፍራ ማለት ነው። በቀራንዮ የተሰቀለው ኢየሱስ ክርስቶስ ዛሬም በእያንዳንዳችን የራስ ቅል ላይ፣ በእያንዳንዳችን ጭንቅላት ላይ ተሰቅሎ ሊኖር ይገባል ነበር ያሉት። መድኃኔ ዓለም ኢየሱስ ክርስቶስ የዛሬ 2000 ዓመት ገደማ በቀራንዮ ተሰቅሎ መድኃኒት ሆኗል። ያ መድኃኒት ዛሬም ድረስ በመድኃኒትነቱ አለ። በዚህ ዓለም ላይ የሰው ልጆች የሚሰሯቸው የሚያመርቷቸው መድኃኒቶች expire date አላቸው። ጥቂት ከቆዩ በኋላ ይበላሻሉ። ለራስ ምታት ተብለው የሚወሰዱት መድኃኒቶች ኩላሊትን፣ ለታይፎይድ ተብሎ የሚወሰድ መድኃኒት ጨጓራን ያሳምማል። መላ ሕዋሳታችንን የሚያድን፣ እኛነታችንን የፈወሰ፣ የዓለምን ጣዕም የቀየረው እውነተኛ መድኃኒት ኢየሱስ ክርስቶስ አምላካችን ነው።
ብዙ ሰዎች ሞተዋል። ብዙ ነቢያት ደማቸው ፈሷል። አስቀድመው የነበሩት በተስፋ ነቢያት ሲነገር እንደነበረው በትንቢተ ነቢያት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ነቢያት ሲነግሩን ነበር። እግዚአብሔር እንደተናገረው በታላቁ መጽሐፍ በቀሌምንጦስ መጽሐፍ ላይ ከልጅ ልጅህ ተወልጄ አድንሃለሁ ብሎ እግዚአብሔር በተሰጠው ተስፋ መሰረት ነቢያት ሲተነብዩ ነበር። ፈኑ እዴከ፣ እጅህን ላክ፣ አንሥእ ኃይለከ፣ ኃይልህን አንሳ፣ ወነዓ አድኅነነ፣ ና አድነን፣ ውረድ፣ ተወለድ፣ ቤዛ ሁነን እያሉ ነቢያት ሲናገሩ ነበር። ሊያድነን የሚችለው እርሱ ነው። የጌታችን የኢየሱስ ክርስቶስን ልደቱን እናከብራለን። የጌታችን ኢየሱስ ክርስቶስ ጥምቀቱን እናከብራለን። በደብረ ታቦር ያደረገውን ተአምር ማረጉን ሁሉን እናከብራለን። የዚህ ሁሉ የመወለዱ፣ የመጠመቁ፣ የመዞሩ፣ ዓለምን የማስተማሩ፣ ሐዋርያትን የመሰብሰቡ የእያንዳንዱ ነገር ፍጻሜውና መቋጫው ስቅለቱ ነው። በመስቀል ላይ መሰቀሉ አስፈላጊ ነበር። ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ የብዙ ሰዎች ደም ፈሷል። ብዙ ደም በመጋዝ የተሰነጠቁ አሉ፣ በኩላብ የተሰቀሉ አሉ፣ በእሳት የተቃጠሉ አሉ፣ ለአራዊት የተሰጡ አሉ። እነ ኢሳይያስ፣ ሌሎችም። የእነሱ ደም ግን ዓለምን ሊያድን አልቻለም። ዓለምን ሊያድን የቻለው የአንድ ሰው ደም ነው፣ የኢየሱስ ክርስቶስ ደም። ከድንግል ማርያም የነሳው ሥጋ መቆረስ ነበረበት። ከድንግል ማርያም የነሳው ደም መፍሰስ ነበረበት። ያ ትንቢቱ ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ ሞተ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣ አዳነን። ከዛ በኋላ ሰውነታችን ታወጀ። በሞት ውስጥ ነበር የምንኖረው፣ በጨለማ ውስጥ ነበር የነበርነው። ከሞት ወደ ሕይወት፣ ከባርነት ወደ አርነት፣ ከጨለማ ወደ ብርሃን የመጣነው በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ ፈሳሽነት ነው። በዛ ነው የዳንነው። ሰው የተባልነው ሞተን ነበር፣ ጠፍተን ነበረ። በዋጋ ተገዝተን ነው ክርስቲያኖች። ክርስቲያን የተባልነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። እርሱ ክርስቶስ ተብሎ ክርስቲያኖች አደረገን። ሞታችንን ሞቶ ሞታችንን ገደለልን። ቆስሎ ቁስላችንን ስብራታችንን ጠገነልን። ለስም አጠራሩ ክብርና ምስጋና ይግባው። እንዲህ አይነት ዋጋ የተከፈለልን ነው። እዚህ ያለን ሁላችንም ክርስቲያኖች ነን። ከምስራቅም እንምጣ፣ ከምዕራብ፣ ከሰሜን፣ ከደቡብም በኩል እንምጣ፣ ሁላችንም ግን በደሙ ማኅተብ የታተምን ክርስቲያኖች ተብለን በአንድ ቋንቋ የምንጠራ ሕዝቦች ነን። አንድ አይነት ሕዝቦች። ክርስቲያን የሚለው የሚያስተሳስረን በብዙ ነገር ብንለያይም፣ በቋንቋ፣ በወንዝ፣ በአመለካከት፣ በክርስቶስ ግን ስንት ነን? ስንት ነን? አንድ ነን። ምንም ያለያየን ነገር የለም እኮ። እነዚህ የባዮሎጂ ጠበብቶች ምሁራን የሰው ልጅ በሙሉ ዘረመል ተመሳሳይ መሆኑን ከተናገሩ በኋላ እንኳን የሰው ልጅ የሰውና የአይጥ ዲኤንኤ ወይንም ዘረመል ከ195% ተመሳሳይ ነው ከአይጥ ጋር። ለሰው ልጆች መድኃኒት ሲቀመም መጀመሪያ የሚሞከረው በአይጥ ነው ይባላል። እንዲህ እኮ ነው። ከአራቱ ባህርያት የተፈጠረ፣ ከነፋስ፣ ከውሃ፣ ከእሳትና ከመሬት። ከዚህ ውጭ የተሰራ አለ እንዴ?
የለም። 60% የሚሆነው የሰውነታችን ክፍል ውሃ ነው። ውሃዎች እኮ ነን። አንዳንድ ባልዲ ውሃ በሰውነታችን ተሸክመን የምንሄድ ሰው ተብለን የተፈጠርን፣ ኢየሱስ ክርስቶስ ግን ደሙን ካፈሰሰልን በኋላ ክርስቲያኖች ሆነን በደሙ ፈሳሽነት ድነን ነፃ የወጣን አርነት የታወጀልን ሕዝቦች ነው። ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ብዙ ደም ፈሷል። እነ አቤል በወንድማቸው ተገድለው ደማቸው ፈሷል። በሰይፍ የተቆራረጡ አሉ። ለአናብስት የተሰጡ አሉ። በስደት የሞቱ ብዙ ሰዎች አሉ። በተለያየ መልኩ የርግቡ፣ የዋኖሱ፣ የጊደሩ፣ የወይፈኑ የተለያየ መስዋዕት ቀርቧል። በነ ኤልያስ ዘመን ወይፈኑ ጊደሩ ተሰውቷል። የእነሱ ደም ግን ሊያድን አልቻለም። የዓለምን ጣዕም የቀየረው ዓለምን ያዳነው በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ነው። ስለኛ በደል ዋጋ የከፈለው፣ ጸበለሱን የበላን እኛ፣ ኃጢአት የሰራን እኛ፣ እግዚአብሔርን የተውን እኛ፣ አምላክነትን የፈለግን እኛ፣ ሰውነታችንን ትተን አምላክ መሆን የፈለግን፣ እግዚአብሔር አድርጉ ያለንን ትተን አታድርጉ ያለንን ያደረግን እኛ ነን። የወደቅን እኛ ነን። እኛን ለማንሳት ግን እርሱ ወደቀ። ፈነወ ለነ መዝራዕቶ፣ ልዑል ቀኝ እጁን ላከልን። ቀኝ እጁ የተባለው ደመዝራዕቱ የተባለው ኢየሱስ ክርስቶስ ወደዚህ ዓለም መጣ፣ የወደቅነውን አነሳ። ይሄ ነው ሲነገረን የነበረው። ይሄ ነው ሲተረክልን የቆየው። ይሄንን ነው ስንማር ያረፈድነው። ተከፍሏል ዋጋ። በተከፈለልን ዋጋ መኖር አልቻልንም። ዋጋ ተከፍሏል ማለት አንድ ጊዜ ዋጋ ተከፍሎልናል ብለን ቀብረር ብለን የምንኖርበት አይደለም። ዋጋችንን የተሰጠንን ነገር ጠብቀን የምንኖርበት ሕይወት ነው የክርስትና ሕይወት። ረጅም መንገድ በመርከብ የሚሄዱ መንገደኞች ነበሩ። ምናልባት ስለ መርከብ የምታውቁ ሰዎች የመርከብ ጉዞ እንደ አውሮፕላን ጉዞ አጭር አይደለም። 2 ወር 3 ወር መጓዝ ያስፈልጋል። ከዚህ ህንድ ለመሄድ በመርከብ በጣም ረጅም ቀናት በባህር ላይ መቆየት ያስፈልጋል። ወደ አውሮፓም ለመሄድ፣ ምክንያቱም በባህር ላይ ያለው ጉዞ እጅግ በጣም ዝግተኛ ነው። ብዙ ሰዎች በመርከብ ላይ ይጓዛሉ፣ ወደ ረጅም መንገድ ይሄዳሉ። ሁሉም ግን ተከፍሏል፣ ገንዘብ ከፍለዋል። በባህሩ ላይ አስቀምጧቸው። በባህሩ ላይ ሲጓዙ ይበላሉ፣ ይጠጣሉ፣ ይጫወታሉ፣ እርስ በርሳቸው ይነጋገራሉ። ምሳ ሰዓት ሲደርስ ወደ ምሳው፣ የሻይ ሰዓት ሲደርስ ወደ ሻዩ ይሄዳሉ። አንድ ሰው ግን ኪስ ውስጥ የያዛትን በከረጢቱ የቋጠራትን ጥሬ እየቆረጠመ ብቻውን ይጓዛል። ይርበዋል፣ ሌሎቹ ይበላሉ። ረጅም ቀናት ከተቆጠረ በኋላ ሊደርሱ አንድ ቀን ሲቀራቸው አንድ ሰው ጠጋ አለና ለምንድን ነው ከኛ ጋር የማትበላው? ለምንድን ነው ከኛ ጋር ሻይ የማትጠጣው? ሲለው ገንዘብ የለኝም አለ። ገንዘብ የለኝም? አዎ። ወደ መርከቡ ስትሳፈር ስንት ብር ተከፍሎልሃል ወይም ከፍለሃል ሲለው ይሄን ያህል ብር እኮ የከፈልከው ብር እኮ ከነ ምግብህ ነበረ። እኛም እኮ እንዳንተ ነው የከፈልነው፣ ግን እየተጠቀምንበት ነው ገንዘባችንን። አንዳንድ ሰው እንዲህ ነው።
ዋጋ ተከፍሎ ቅዱስ ሥጋውን ክቡር ደሙን መቀበል ሲገባው እንዲሁ የበይ ተመልካች ሆኖ ዳር ሆኖ እንዳልተከፈለለት ሰው የሚጓዝ ብዙ ሰው አለ። ቁረብ ሲባል የሚሸሽ፣ ወደ ቤተ ክርስቲያን ተጠግቶ ምስጢራትን መካፈል ሲገባው ንስሐ የማይገባ፣ የማያስቀድስ፣ ዕጣኑን የማያሸት፣ በደጅ ተሳልሞ የሚመለስ፣ ዋጋ ተከፍሎለት በዋጋው ግን ያልዳነ ብዙ ሰው አለ። እጅግ በጣም ብዙ ሰው። ክርስትና ማለት በተከፈለልን ዋጋ ልክ ራሳችንን ጠብቀን በክርስትናችን ጸንተን የምንኖርበት ረጅም መንገድ ነው። በክርስትና ውስጥ ትልቅና ትንሽ የለም። በክርስትና ውስጥ የሩቅና የቅርብ የለም። ልጅና የእንጀራ ልጅ የለም። በክርስትና ሕይወት ውስጥ ሁሉም አንድ ነው። አይሁዳዊም ይሁን ግሪካዊ፣ ሮማዊም ይሁን ሌላ፣ ከየትም ቦታ ይምጣ፣ የትኛውንም ቋንቋ ይናገር፣ ክርስትና ክርስትና ነው። ለዓለም ነው ቤዛ የሆነው መድኃኔ ዓለም። አንዳንድ ሰዎች የግል መድኃኒት ወይም የግል አዳኝ ያደርጉታል። ኢየሱስ ክርስቶስ የዓለም ሁሉ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ነው የሚለው መጽሐፍ ቅዱስ። የዓለምን፣ የቻይናንም፣ የአፍሪካንም፣ የኤዥያንም፣ የማንኛውንም ሀገር ቋንቋ ይናገር፣ የየትኛውም ሀገር ፓስፖርት ይኑረው፣ የየትኛውም ሀገር ዜጋ ይሁን፣ ክርስቲያን ከሆነ ግን ክርስቲያን ነው። ኦርቶዶክሳዊ ከሆነ ኦርቶዶክሳዊ ነው። ሌላው ተራ ቋንቋ ነው እንጂ መለያ ሊሆነው አይችልም። ስለዚህ የእግዚአብሔር ቤተሰቦች በተከፈለልን ዋጋ በተሰጠን ስጦታ ልንድንበትና ልንጠቀምበት ይገባል። ያ መድኃኒት ነው። ዛሬ ለዘለዓለም እርሱ ሊቀ ካህናት ሆኖ ዓለምን አድኖ በሰውና በእግዚአብሔር መካከል የነበረውን የጠብ መጋረጃ ለአንዴና ለመጨረሻ ጊዜ ቀዶ ከእግዚአብሔር ጋር ያገናኘን ያ የኢየሱስ ክርስቶስ ደም ነው። የራሱን ባህሪ ከራሱ ጋር አስታረቀ። ድነናል። ከሞት ወደ ሕይወት ተሸጋግረናል። በዋጋችን ተጠቅመንበታል ወይ ነው የሚለው ትልቁ ጥያቄ። እንድንጠቀምበት እግዚአብሔር ይርዳን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ሲያስተምር ብዙ ሰዎች ይከተሉት ነበር። ከብዙዎቹ ግን ጥቂቶች ተጠቅመዋል። በተለይም ደግሞ የሚጠቀሱት እነዛ 120 የሚባሉት ቤተሰቦች እስከ ሞት ድረስ እስከ መጨረሻይቷ ሕቅታ ድረስ ተከትለውታል። እነ ዮሐንስ ወልደ ነጎድጓድ የዛ የዘብዴዎስ ልጅ በመስቀሉ ፊት ቆሞ እስከ ሞት ድረስ የተከተለ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ሆኖ በዮሐንስ ወንጌል ምዕራፍ 19 በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ ፊት ቆሞ ያለቅስ ነበር። ዶሮ ሳይጮህ ሶስት ጊዜ አናውቀውም ያሉም ነበሩ። በኋላ ግን በሮማ አደባባይ ላይ ስለ ስሙ ብለው ቁልቁል እየተዘቀዘቁ የተሰቀሉ አሉ። እነ ቅዱስ ጴጥሮስ የተሰዉት፣ እነ ቅዱስ ጳውሎስ፣ ሌሎችም ሐዋርያት በድንጋይ ተወግረው የሞቱ፣ በእሳት የተቃጠሉ፣ ፍቅሩን ከቀመሱ በኋላ መዳኑን ማዳኑን ካዩ በኋላ የእጁን ታምራት የቃሉን ትምህርት ካዩ ከሰሙ በኋላ እስከ ሞት ድረስ የታመኑ አሉ። ክርስትና እንዲህ ነው። ነካ አድርገን የምንተወው አይደለም። እሳት ሲመጣ የምንቀይረው አይደለም። ክርስትና ማለት እስከ ሞት ድረስ አንድ ሯጭ ሩጫውን ቀደመ የሚባለው እየቀደመ ሄዶ መሃል ላይ ሲቆም ሳይሆን የመጨረሻዋን ሪቫን በጥሶ ሲገባ ነው። ክርስትና እሱ ነው። እንደ ወልደ ነጎድጓድ ዮሐንስ መስቀሉ ድረስ ደርሰው መስቀሉን ነክተው ፍቅራቸውን ያሳዩ እሱ ነው ክርስትና። በክርስትና ምክንያት በዚህ ዘመንም ዋጋ እየከፈሉ ያሉ አሉ። እነ ሲድራቅ፣ ሚሳቅ፣ አብደናጎ፣ እነ ዳንኤል በዛ በትንቢተ ዳንኤል ምዕራፍ 2 ያለውን እነዛ አራት ወጣቶች ነው የሚላቸው። እግዚአብሔርን በመውደዳቸው ለጣዖት ባለመስገዳቸው ዋጋ ክፈሉ ሲባሉ ተማርኮ ሄደው በባቢሎን አገር በባርነት በምርኮ ሲኖሩ አገራቸው ተመዝብሮ ሕዝቡ በእሳት ተቃጥሎ ቤተ መቅደሱ ፈርሶ እነሱ እንዲሞቱ ይሙት በቃ ተፈርዶባቸው በኋላም ተግዘው በባቢሎን አገር ሲኖሩ እግዚአብሔር ቢኖርማ የእግዚአብሔር ቤት አይፈርስም ነበር። እግዚአብሔር ቢኖርማ እግዚአብሔርን የሚያመልኩ ሰዎች አይጠፉም ነበረ ብለው ሳይጠራጠሩ እግዚአብሔርን ያመልኩ ነበር። ሊቀይሯቸው ሞክረዋል። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እግዚአብሔር ፈራጅ ነው ማለት ነው። ዳንኤልን ስሙን ነጠቁትና ብልጣሶር፣ አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ተባሉ። ሚሳኤል ማለት ማን እንደ እግዚአብሔር፣ መኑ ከመ እግዚአብሔር ከመ አምላክ ማለት ነው። ያንን ሚሳቅ ስሙን ቀየሩት። እንዲህ ነው የጣዖት አገልጋይ የሚል ስም ሰጡት። እግዚአብሔርን ግን ያመልኩ ነበር፣ ይጾሙ ነበር፣ ይጸልዩ ነበር። ለቤል ለዳጎን ለቆመው ምስል አንሰግድም ብለው በእምነታቸው ጸንተው ካቃጠሏቸው፣ ከገደሏቸው፣ ከማረኳቸው ከነሱ የሰይፍ ስለት የእሳት ላንቃ ይልቅ የእግዚአብሔርን ኃይልና ክብር መርጠው እስከ ሞት ድረስ ያመልኩት ነበር። ዳንኤል በምስራቅ በኩል የቤተ መቅደሱን የቤቱን መስኮት እየከፈተ በቀን 7 ጊዜ ይጸልይ ነበር። እነሱም ይጸልዩ ነበር። ይሙት በቃ ተፈረደባቸው። በእሳት እንዲቃጠሉ ተወሰኑ። በባቢሎን በዛ በትልቁ በዱራ ሜዳ ላይ እሳት ነደደ። ወላፈኑ እስከ ሰማይ ድረስ እስኪታይ ድረስ ሕዝብ ተሰብስቦ በካምፖሎጆ ውስጥ በሕዝብ መሰብሰቢያ ስፍራ እሳት ነደደ። ወደ እሳት ተጣሉ። እሳቱ አቃጥሏቸው እነሱን ወደ እሳት ውስጥ የገፈተሯቸው ሰዎች ይነዱ ነበር። እግዚአብሔር ይሄ ነው የምናመልከው አምላክ ይሄ ነው። ዳንኤልም ያ ነው ያጋጠመው። እሱም ሲጸልይ ያዙት እንደ ወንጀለኛ። ሰው ሲሰርቅ የተያዘ ሰው ወንጀለኛ ነው። ሲገድል የተያዘ ሰው ወንጀለኛ ነው። ለሕዝብ ለሕግ ይቀርባል። ሲያጭበረብር የተገኘ ሰው ወንጀለኛ ነው። ዳንኤል ወንጀለኛ ተብሎ ተያዘ። የተከሰሰበት የወንጀል ክስ ሲነበብ ወደ እግዚአብሔር ወደ አምላኩ ምን ይላል? ደከማችሁ እንዴ? ተፈረደበት ዳንኤል። ንጉሱ ቢወደው ለተራቡ አናብስት እንዲሰጥ እንዲጣል ተደረገ። ወስደው ለአናብስት ጣሉት። ዳንኤልን ግን አናብስቱ አልጎዳውም። ለአምላኩ ለእግዚአብሔር ስለታመነ ነው። በሐዲስ ኪዳን የምንኖር እኛ ክርስቲያኖች ዋጋ ተከፍሎልናል። እነሱ በብሉይ ኪዳን የነበሩ ክርስቲያኖች ናቸው። ገና መሲሁ መጥቶ ያድነናል ብለው ትንቢት የሚናገሩ በተስፋ የኖሩ። እስመ ብዙኃን ነቢያት ወጻድቃን ፈተው ይረአዩ አንትሙ ዘትሬዩ ወኢሰሙ። ብዙ ነቢያት እናንተ ያዩትን ያዩ ዘንድ የሰማችሁትን ይሰሙ ዘንድ ወደዱ፣ አላዩ። እናንተ ግን አያችሁት፣ ዳሰሳችሁት ሐዋርያትን። እኛ ደግሞ ከመዳሰስ ከማየት አልፈን ከእርሱ ጋር ከመብላት አልፈን ስጋውን በላን፣ ደሙን ጠጣን።
በተዋህዶ እምነታችን እንድንጸና እግዚአብሔር ይርዳን። እግዚአብሔር ሀገራችንን ሰላም ያደርግልን። እግዚአብሔር ቤተ ክርስቲያናችንን ይጠብቅልን፣ ክብራችንን ይመልስልን፣ ወደ ቀደመ ማንነታችን ይመልሰን። ስለ ሀገራችን ሲነገር፣ ስለ ኢትዮጵያ ሲነገር ኢትዮጵያዊነት ክብር ነው፣ ኢትዮጵያዊነት ከፍታ ነው፣ ኢትዮጵያዊነት ልዕልና ነው ይባል ነበር። ኢትዮጵያዊነት ውርደት ሆኗል። ኢትዮጵያዊነት አንገት መድፋት ሆኗል። እርስ በርስ መገዳደል፣ እርስ በርስ መበላላት። በዚሁ በሀገራችን በኢትዮጵያ የሰው ልጅ ጭካኔ ጫፍ ደርሶ በዚህ በቤንሻንጉል ጉሙዝ አካባቢ ሆዱን ቀደው ጉበቱን አውጥተው አልበሉትም። ሰውየው ሰው ሰውን የሚበላበት ምድር ሆኗል የኢትዮጵያ ምድር። ሰው በቁሙ በእሳት የሚቃጠልበት ሀገር ሆኗል። ይሄ ነው ወይ ኢትዮጵያዊነታችን? ይሄ ነው ወይ የቀደመው ክብራችን? ይሄ ነበር ወይ ማንነታችን? ይሄንን ነው ወይ አባቶቻችን ያስረከቡን? የተቀበልነው ይሄ ነው ወይ? በተለይ ወንጌል ያልተሰበከላቸው፣ በተለይ ክርስትናውን ያላወቁ፣ በተለይ ደግሞ እውነት ለመናገር ክርስትናውን አውቀናል ያሉ ግን ያላወቁ፣ የኦርቶዶክሳዊነት ሽታ የሌላቸው ሰዎች ጨካኞች ናቸው። እኔ ይቅርታ አድርጉልኝና የትኛውም ኦርቶዶክሳዊ ምዕመን ሰውን አያርድም፣ ተኩሶ ሊገል ይችላል። በዚህ በኦርቶዶክሳዊነት ውስጥ የኦርቶዶክሳዊ ሽታ ያለው ሰው ወንድሙን አይገድልም፣ ጠላቱን ሊገድል ይችላል። ወንድም ወንድሙን የሚበላበት ዘመን ደርሷል። መጽሐፍ ነቢዩ ኢሳይያስ ምናሴ ይበልዖ ለኤፍሬም፣ ኤፍሬም ይበልዖ ለምናሴ እንዳል እርስ በርስ የምንበላላበት፣ እርስ በርስ የምንተራረድበት ዘመን ላይ ደርሰን በዓይናችን እያየን ነው። ያንን ደጉን ዘመን ይመልስልን። በራቸውን ከፍተው ግባልኝ ነበር የሚሉት እንግዳ ሲመጣ፣ ባያውቁትም ቢያውቁትም እናቶቻችን አባቶቻችን እንግዳ ሲመጣ እኮ የጎሪጥ ነው የሚታየው። ሰው በሰውነቱ ሳይሆን በማንነቱ ነው የከበሬታ ስፍራ የሚሰጠው። እግዚአብሔር ክብራችንን ይመልስልን። እግዚአብሔር ወደ ቀደመው ማንነታችን ያምጣ። አገራችንን ሰላም ያድርግልን። እግዚአብሔር ከሁላችን ጋር ይሁን። እንደው እንደ ማሳሰቢያ አድርጌ መጨረሻ ላይ የምናገረው ኢትዮጵያውያን ኦርቶዶክሳውያን የቃል ኪዳኑ ታቦት ሲዞር ብዙ ክርስቲያኖች ከታቦቱ ጋር ስትጋፉ እናያለን። መጽሐፍ ቅዱስ ስታነቡ እነ ኦዛ የተቀሰፉት ታቦተ ጽዮንን ነክተው ነው። በቤተ ክርስቲያናችን ቀኖናና ስርዓት ካህን ያልሆነ ሰው ዲያቆን እንኳን ወደ ታቦቱ አይጠጋም። ወደ ታቦቱ ማኖሪያ መንበር እንኳን አይጠጋም። የቤተ መቅደሱን መንበር ዲያቆኑ የመንካት ስልጣን የለውም ከካህኑ በስተቀር። አንዳንድ ጊዜ ታቦት ትልቅ ሰው ሲመጣ እንኳን ይፈራል አይደል እንዴ? ይደነገጣል እኮ ታቦት ሲመጣ። አንዳንዶቻችሁ ቁጭ ብላችሁ እናያቸው፣ አንዳንዶቻችሁ ደግሞ እንዲህ ብላችሁ ይሄ ነውር ነው፣ ያስቀስፋል፣ መክፈልት ሲሹ የሚባል ነገር አለና ራሳችሁን ጠብቁ። ይቆየን። እግዚአብሔር ከሁላችን ጋር።
እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን፣ ምዕመናንን ቤተ ክርስቲያንን ይጠብቅልን፣ ከፈተና ከመከራ ይሰውረን። አቡነ ዘበሰማያት መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን በደላችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ ቀጥሎ ሁላችሁም ቁጭ ያላችሁ ካላችሁ ብድግ ብድግ በሉና አጠር ያለች ምህላ ደርሰን ወደ ቅዳሴው እንገባለን። ሕሊናችሁን ልቡናችሁን ሰብስቡ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
ኦ ክርስቶስ።
አድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም
አድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
አድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም።
አድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
አድኅነነ እመዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ።
አድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ። መሐረነ ክርስቶስ።
ምህላ ነቢያትን ምህላ ሐዋርያትን የተቀበልክ ዘላለማዊ አምላካችን ቅዱስ እግዚአብሔር ሆይ፣ በፊትህ ቆመን ምሕረትና ይቅርታን ሰላምንና ፍቅርን እንድትሰጠን የምንለምንህ የእኛን ምህላችንንና ጸሎታችንን እንድትቀበልልን መድኃኔ ዓለም ክርስቶስ በደምህ ፈሳሽነት እንድትጠብቀን እንለምንሃለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ፍቱሐነ ወንጹሐነ ከመ ይረስየነ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።